አስለቀስከኝ፣ እውነት አስለቀስከኝ። ዛሬ በሰራው ቪዲዮ እምቤ ይታያል። እምቤ እንዴ እምቤ የለም እንዴ? እስካሁን ሲወርድ ነበረ፣ ግን አሁን የት እንደሄደ አላውቅም ማለት ነው። ናፍቀሽኛል ምናምን ትላለህ እንዴ? ናፍቃኛለች። ተው እባክህ። እኔ እኮ ሰርጉን እኔ በነገራችን ላይ አዩ ያስተረፍኩትን ጨልጬ ልምጣ ስላለች እሷ ስላልጨለጠችው አንተ ጨለጠኸው የሄድክ መስሎኝ ነው እንጂ ሌላ ነገር አይደለም። ሁለተኛ ነገር ደግሞ ለዚህን ያክል አክባርክን የሚነግረኝ ሰው አጥቼ አይደለም። ናፍቃኛለች እስከ ልጆቼ ምናምን እያለ ያሽቃብጣል። ኧረ እባክህ ተው እንጂ። ውይ ለዛ ነው ፈጥነህ የመጣኸው እንዴ? ምን አይነቱ ነው በእናታችሁ? እዛው ተቀምጦ አንዴ እዚህ አንዴ እዛ እያለ እንትን እያለ ይሄኔ አንዷ ጠጥታብህ ሚዲያ ላይ ለማውጣት ይሄኔ የአዩን ሰርግ ትተህ የእሷን ሰርግ እያደረግክ መሆን አለበት። አዩን ይሄኔ ሶስተኛ ልታረጋት ነው ዝም ብዬ ሳስብክ። ለዛ ነው ተነቃቅተናል። ምክንያቱም አንተ ብታገባም ባታገባም ሌላም የማግባት ሀሳብ ስላለ እርግጠኛ ነኝ እንግዲህ የአዩን ትተህ ወደ አንዷ ሄደህ ነው እንግዲህ ይብላኝላት ለአዩ እዛ ሁና ለምትቃጠለው። ለዛ ይሆናል ልጅቷንም እዛ በጥፊ ላስ ያደረገቻት። ይሄኔ ያንተን ንዴት ጭንቅላቷ ላይ ወጥቶ ነው ነካ አድርጓት ነው። እንዲሁም ልጅቷ የተነካች ነች። ወደ ወሬ የገባው ሰላምታ ሳልጠይቀው ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም፣ እንዴት ናችሁ? በያላችሁበት ሰላማችሁ ይብዛልኝ። ዛሬ ማለት ነው ሰይድ በለቀቀው ቪዲዮ እንዳወራው ሰይድ ብር ምናምን የላኩለት ሰዎች አሉ፣ ሊረዱት የፈለጉት ሰዎች አሉ ማለት ነው። ስለዚህ ስለሱ መናገር የምፈልገው ነገር አለ ማለት ነው፣ እውነት ለመናገር ከሆነ። እና ከዛ በፊት ግን አንድ ሰው ላሳያችሁ ማለት ነው። የምታውቁት ከሆነ እዚህ ጋር የምታዩትን ሰውዬ ማለት ነው። እዚህ ጋር የምታዩትን ሰውዬ ኢትዮጵያ ውስጥ ነው። አስፋው ጌታነህ ጥቅምት 4 2017 ከቤት እንደወጣ በገበያ መካከል ሰዎች አይተነዋል ብለው አውርተዋል ማለት ነው። ከዛ በኋላ ግን ያየው ሰው የለም፣ ጠፍቶባቸዋል። ቤተሰብ አፋልጉኝ ብለዋል ማለት ነው። ያያችሁት ካላችሁ ድንገት እዚህ ጋር በምታየው ስልክ ቁጥር ደውላችሁ ተባብሯቸው ላለው ማለት ነው። በተረፈ ወደ ቪዲዮ ስገባ ሰይድ እስኪ ከሰይድ ቪዲዮ ከሚያወራው ላሰማችሁና ድንገት ያላያችሁት ካላችሁ ከሱ ላይ ማብራሪያ እኔም ሀሳቤን ብገልጽ ማለት ነው።
ሱመያ የኔ ቆንጆ አትናደጂ፣ እንደናፈቁሽ አውቃለሁ። ያው 3 4 ቀን 5 ቀን ሊሆነኝ ነው ቪዲዮ ላይ ሳልገኝ ስጠፋ። ሱመያ የኔ ቆንጆ አለሁ፣ በህይወት አለሁ፣ ምንም አልሆንኩም እና አታስቢ፣ ምንም ከብቶቹም አልጠፉምም። አዋጥተውም ከሸጥነውም ለራሳችን ነው። እንግዲህ ሁሉም ስታይ ምንም ነገር እንዳይደብርሽ አይዞሽ ያለ ነገር ነው። ውድድ ነው ማድረግሽ ከነ ልጆቼ። በውስጥ ብዙም ባታወሪኝም ባትመልሽልኝም ዩቱብ ላይ እየጠበቅሽ ነው የት ጠፋ ባሌ ብለሽ ያው እንግዲህ ብቅ እንድል ያረግሽኝ ትላንት የለቀቅሽው ቪዲዮ ላይ ጠፍቷል ምናምን እንደዚህ ምናምን ምናምን ብዙ ነገር እያልሽ ነበር። እኔ አለሁ አይዞሽ፣ ምንም አልሆንም የኔ ቆንጆ አስበሽልኝ ናፍቄሽ እንደሆነ አውቃለሁ። በተረፈው ማድረግ አይቻልም። አንዴ
ነገራችን ላይ ማለት ነው። እኔ አፋልጉኝ አልኩኝ ወጣኝ፣ አፋልጉኝ ባሌን አልኩኝ እንዴ አፋልጉኝ አልሽ። እኔ ይኸውልህ ልጅቷ ያስቀመጠችውን እንዳጨልጥልክ እዚህ ጋር ወድሻለሁ ምናምን እያልክ አትጃጃል ማለት ነው። ካተረፋችሁ ደግሞ ለአንተና ለያዩ ነው እንጂ ለእኔ ለሱመያ አይደለም። ከዚህ በኋላ የምታገኘው ነገር ማለት ነው። እስካሁን የኔና ያንተ ነገር የሚባል ነገር የለም። አሁን ግን አለ ሀቢቢ፣ አኪድ የኔና ያንተ ነገር አለ። የኔ ራሴ የሆነ የራሴ ነው፣ ያንተ የሆነ ያንተ ነው። የኔ የሆነ ለአንተ ሊሆን አይችልም። ያንተ የሆነ ነገር ደግሞ ለእኔ ሳይሆን ምናልባት ለልጆችህ ነው እንጂ ለእኔ አይደለም። እሺ
ነገር ነው። ስለዚህ ምን ታደርጋለህ? Account ላክል እና ሰርጉን አንዳንድ ነገር እናግዝ አሉኝ ብዬ አመጣጥኜ ምናምን ሰርጉን አደርጋለሁ። በቃ እኔ ጨርሳለሁ። ምንም እርዳታ አያስፈልገኝም። በጣም አመሰግናለሁ። እርዳታ አያስፈልገኝም ብዬ account አልክም ብዬ የሚስላቸው እየተመካከሩ ይመስል በቃ እሺ ዩቱብ ትሸጣለህ ከአንተ? አዎ እሸጣለሁ። እንዴት ነው የምሸጠው? ቅድሚያ ክፍያ እናግዝክ ብለን ነው። ድሮ ጥሩ ሰው ነበርክ፣ አሁን ትንሽ ብታናደንም ሱመያን ስላስከፋት ምናምን እያሉ ያስገቡት ብር 140 ምናምን ሺህ፣ 130 ምናምን ሺህ፣ 60 ምናምን ሺህ፣ 20 ምናምን ሺህ፣ 200 ሺህ።
በቃ ማአት ብር ነው ያስገቡት ማለት ነው። ብዙ ሰዎች አንዳንዶቹ ዩቱብ እንገዛለን ብሎት እየተቀበሉኝ አሉ። አንዳንዶቹ ደግሞ እዛ ለሆነ ሰው ታስተላልፍልኝ፣ ኢትዮጵያ ስላለ ለሆነ ሰው ትሰጥልኛል፣ አንተ ያለበት አካባቢ ነው ያለው፣ አንተ ላይ ላስገባ ሲሉኝ እሺ ብዬ account ሰጧቸው ናቸው። በምን አይነት ብቻ እየመጡ ስለዚህ አሁን ማገዙኝ ከሆነ ብሩን ልመልስላቸው account ኣችሁን አምጡ ስላቸው እዚህ screenshot ላይ እዚህ ፎቶዎቹን የብሮች የተላኩበትን እንደምታዩት ልመልስላቸው account ኣችሁን ስጡኝ ስላቸው አይ በቃ እኛ ለሰርጉ ነው አንዴ ንያ አድርገናል ምናምን ብለው ወንድም አለ ሴትም አለ፣ ከሳውዲ፣ ከዱባይ፣ ከአሜሪካው ላይ ላከልኝ ሰው አለ፣ ከአውሮፓ የላከልኝ ሰው አለ እና ብዙ ሰውን የላከልኝ። ስለዚህ እኔ ብሩን አሁንም ቢሆን ወላሂ በእናንተ ብር ሰርጉንም አላደርግምም አልጠቀምበትምም ልመልስላቸው ብዬ በውስጥ ጠይቃቸው እምቢ አሉ። እዚህ ላይ ያወጣሁትም ቢያንስ አስፈራርቻቸው ብሩን account ኡን በውስጥ እንዲልኩልኝ ነው።
ግርም ያለኝ እንደኔ ሰይድ ውሸቱን ነው ነው የምለው። እዚህ ወጥቶ ያወራው ለጉራ ነው። ይሄኔ ወይ አንድ ሰው ረድቶት ሊሆን ይችላል ወጥቶ እዚህ የጎረረው ማለት ነው። እኔ እንደማውቀው ከሆነ እዚህ እያለን ብዙ ዩቱብ ነበረው፣ የሚሸጥ ዩቱብ ብዙ አለው። እሱን ዩቱብ እንደሸጠው ሰምቻለሁ። ይሄኔ በጣም እርግጠኛ ነኝ የዩቱቡን ብር ነው ወጥቶ ተረዳው። ያኔ ለምንድን ነው ታውቃላችሁ ይህን የሚለው ሰይድ? ለምን ብዙ ሰው comment ላይ እየሰደበው ነው አይደለ? አሀ ለካ እኔ የዚህን ያክልም ሰው አግዞታል እንዴ? ለምን በፊት መጀመሪያ ላይ መጀመሪያ ገና ቪዲዮ አንድ ሁለት እንደተለቀቀ ሁሉም ሰው ብታይ ካላገባህት እያለኝ ነው፣ አግባት አግባት እያለኝ ነው፣ ብታይ ሁሉም ሰው ነው የሚለው፣ በምትፈልገው ነገር ጎነነን ይላሉ ይለኝ ነበረ ማለት ነው። እኔ ሳስበው ያኔ እኔን ብዙ ሰው እኔን እየደገፈኝ ስለሆነ ሰይድ እዚህ ጋር እንደዚህ ወጥቶ ለዩቱብ የሸጠውን ብር ወጥቶ ተረዳው ብሎ ያወራው እዚህ ጋር ብዙ ሰው እየላከለትና ብዙ ሰው እያገዘው እንደሆነ ለማስመሰል ለጉራ ነው እንጂ በጣም እርግጠኛ ነኝ ማንም አይረዳውም። ረዱት ሰይድን እንዴ መስጊድ ላሰራ ነው ነው እንዴ ያለው፣ ሰርግ ላረግ ነው እንጂ ያለው። እንዴ የሚረዳ ሰው ጠፍቶ ስንት የቲም ልጅ እያለ እንዴ አሁን እናንተ ለእናታችሁ 200 ምናምን ሺህ ማለት በጣም ብዙ ነው። ለእናታችሁ ቡና ማፊያ 10 ሺህ 20 ሺህ አትልኩም? ቁጭ ብላ ድዋ ብታረግላችሁ እንዴ ስንት የቲም ልጆች የሚበሉት የሚጠጡት ያጡ አሉ አይደል እንዴ? ልጅ ለእነሱ አትልኩም? የሚረዳ ሰው አጣችሁ። ኢትዮጵያ ውስጥ የምትረዱት ሰው ካጣችሁ ፍልስጥን አለላችሁ፣ እርዱ፣ ላኩላቸው ለእነሱ እንዴ። ኧረ ቢስሚላ ምን አይነት ጉዶች ናችሁ? ወንዶች ራሱ ተማሽ እንደ ወንዶችስ እንደ ሁለተኛ ሚስትን ለማበረታታት ሊሆን ይችላል። እኔ ግርም ያለኝ የሴቶች ነው። የእውነት ከሆነ ዩቱብ ሳገዙት ለመርዳት ከሆነ የላካችሁት ማለት ነው። በጣም ነው የምትገርሙት። እኔ ባሎቻችሁ 20 ያግቡባችሁ። እሺ አሁን ምናልባት አሁን እኔ እንደዚህ ስናገር ሱመያ ለሰይድ ስለተላከ ቀንታ ነው እኮ ልትሉ ትችላላችሁ። አታፍሩ። እውነት ቀንቼ አይደለም። ይሄ ቅናት አይደለም። ቤተሰብ ለእናታችሁ ምን አረብ ሀገር ላይ ሆናችሁ የሰራችሁትን ብር አረብ ሀገር ላይ ያለን ሰዎች ብር እንዴት እንደሚመጣ እናውቃለን አይደል? እንዴት አድርገን እንደምናመጣው ያንን ብር እንደው ለሰይድ ብቻ አይደለም፣ እንደው በአጠቃላይ ለታዋቂ ሰዎች የምትልኩ ምን ጉድ ናችሁ እንዴ? እናንተ ለእናታችሁ ዘመናዊ ቤት ሰርታችኋል። ለእናታችሁ መኪና ገዝታችኋል። ለእናታችሁ ድርጅት ገዝታችኋል። እናንተ ብር እኮ እርዳታ የምትልኩላቸው ሰዎች ይህ ሁላ ያላቸው ናቸው እንዴ። ልጅ ለመጀመሪያ ለምንድን ነው ቤተሰቦቻችሁን የማታዩ? እንዴ ስጦታ ከሆነ እኮ ስጦታ ለማንኛውም ሰው ይሰጣጣል። እኛም እዚህ እንሰጣለን፣ እንቀበላለን። ግን ስጦታ ልክ አለው እንዴ። እናንተ ገና ለገና ታዋቂ ለሆነ ሰው ዝም ብላችሁ እየሰራችሁትን መላክ አለባችሁ እንዴ? የለባችሁም እንዴ። እናታችሁን ረድታችሁ በቃት ካላችሁ አጎት፣ አክስት፣ ወንድም፣ እህት ምናምን እያላችሁ እርዱ። እንዴ የምትወዱትን ሰው ደግሞ ማስደሰት የምትፈልጉ ከሆነ በቅጡ ነው አለው እኮ ስጦታ አለው አይነት፣ የሚሰጥ ስጦታ አለው አይነት። እኔ አሜሪካ ለሚኖሩት እንኳን ገንዘባቸው እንዴት እንደሚመጣ አላውቅም። ግን አረብ ሀገር ለምትኖሩ ሴቶች መልእክቴ አትላኩ ብር፣ ወላ ወንዶች ወላ ሴቶች ለማንም አትላኩ። እናንተን ላለው ሰው እኮ ነው የምትጨምሩለት፣ ለሌላው አትሰጡም እንዴ? እንዴ ስንት እናቱን ያጣ ሲያለቅስ የሚያድር ብርድ እየጠጣ ይችን የምታክል ወተት ገዝታችሁ ብትሰጡት እንትን ታገኛላችሁ።
ይህ ማሽቃበጥ ይባላል። ማሽቃበጥ ነው የምለው በእኔ በጣም ይህ ከማሽቃበጥ ማሽቋለጥ ነው እንጂ። ለማንኛውም እኔ በጣም ነው የተናደድኩባችሁ። የረዳችሁ ሰዎች ብራችሁን ልመልስላችሁ ነው ብሏችኋል አይደለ? ሰይድ ለጉራ ካልሆነ ወጥቶ ያወራው ብራችሁን ልመልስላችሁ ብሏቸዋል። ብራችሁን ተቀብላችሁ አሁንም ለሰይድ መጀመሪያ ስለላካችሁት አትቀበሉት። አትቀበሉት ስላችሁ ብሩን ለራሳችሁ አትጠቀሙት። በቃ አንደኛውን ከኪሳችሁ ስለወጣ ሰደቃ ስጡ። በቃ ለምስኪን ስጡ ብርን። ስንት ስንት ይሄ 200,000 ስንት ችግር ያለባቸው ሰዎች አሉ እንዴ። ሰይድ እኮ የቅብጠት ነው ሰርግ የሚያደርገው እንጂ ቸግሮት አይደለም ሰርግ የሚያደርገው። መደገሻ አትሆኑ ሰይድ ብር ሰርግ መደገሻ አትሆኑ እናንተ ብር የምትረዱት እንዴ። ደግሞ ምንድን ነው ያለው አንዱ ሚስቴ ይዛብኝ ስለሄደች እኔ የፈለገውን ያህል እዚህ ብር ብገዛ ብር ባጠፋበት ሰይድ ብር አያጣም። እዚህ ሁሉም የተጻፈለትን ስለሆነ የሚኖረው እኔም የተጻፈልኝን ነው እየኖርክ ያለሁት ማለት ነው። ስለዚህ እኔ እዚህ ጋር ወጥቼ ሰይድ እንደዚሁን እንደዚሁን አልልም። ግን በመሀል የምታሽቃብጡ ሰዎች ልክ ይኑራችሁ። ተማም ሰይድ ደግሞ ለጉራ ብለህ ከሆነ ሁሉም ሰው ተቀባይነት አለኝ ብለህ ከሆነ እውነት ለመናገር ከሆነ እንደዚህ የምታደርገው ያው ዝሮ ዝሮ ሚስትን በእርዳታ ገባሃት ማለት ነው። እኔ እንደማውቀውና እኔ እንደሰማሁት ከሆነ ዩቱቦችን ሽጧል። ትልልቅ ዩቱቦች አሉት፣ እነሱን ሽጧል። እነሱን የሸጡትን እነሱን ሸጠ። እነሱን ከሸጠ በኋላ እነሱ ለምን ሰይድ ለዚህ ደረጃ ወጥቶ የሚያጋልጣቸው አይመስለኝም። ብራቸውን ይልካል እንጂ። ተፈ ምን ለማለት ፈልጌ ነው ሳጠቃልለው ወሬውን ማለት ነው። ዛሬ የመጣሁት ሳጠቃልለው ወሬውን እንግዲህ ብር ያላችሁ ሰዎች የምትረዱትን እወቁ። ብር ስላላችሁ ብቻ ወይ ደግሞ ዛሬ ስላላችሁ ብቻ ዛሬ ምናልባት እኮ እናንተ ዛሬ ኑሯችሁ የረዳችኋቸው ሰዎች ነገ ቢቸግራችሁ ላይረዷችሁ እኮ ይችላሉ አይደል? አይረዷችሁም። ስለዚህ ምን አይነት ሰው መርዳት እንዳለባችሁ እወቁ። ለምን ሙሽ 400 ምናምን ሺህ ኢትዮጵያ ሳይሆን 100 ብር ኢትዮጵያ ለአንድ ለራበው ሕፃን ልጅ ብታበይ ወይም ብታበላ የምታጨበጭቡትን አቁሙ። እኔ ብትቀየሙኝ ተቀየሙኝ፣ ወላሂ የሚቀየመኝ ሰው ከዚህ ካለ በጣም ይቅርታ። ምክንያቱም እኔ እዚህ ጋር እውነቴን ነው። ቤተሰብ እናት አባት አረብ ሀገር ላይ ለፍታችሁ ምን ብላችሁ ለሁሉም ለሚሰጠውም ሰጣችሁ ብክንክንክን ብላችሁ አገራችሁ ላይ ስትሄዱ የአረብ ሀገር ሴት ስትመጣ አብዳ ነው የምትመጣው። ለምን ይባል ይመስላችኋል? ለምን የአረብ ሀገር ሴት እጇ አመድ አፋሽ ነው። ለሁሉም ነው ብሩን የምትሰጠው፣ ላለውም ለሌለውም ለማን እንደምትረዳ ስለማታቅ ኢትዮጵያ ስትሄድ በባዶ እጇ ነው የምትሄደው። በቃ ለከሌ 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 ብላ ሻንጣ አራት አምስት ሻንጣ አንጋግታ ትሄዳለች። ከዛ ልክ ትንሽ ስትቆይ በቃ ወይ ቤተሰቦቿ ጋር መስማማት አትችል፣ ወይ ከሰፈር ሰው ጋር መስማማት አትችል። ከዛስ አረብ ሀገር ሄዳ አብዳ መጣች ይባላል። ከዛ ተመልሳ ወደ ስደት ትመጣለች። ለምን አብዛኛውን ሰው ስደት ይመላለሳል? ስለዚህ ዛሬ ላይ ለራሳችሁ የሚሆናችሁን ነገር ነው መያዝ ያለባችሁ። እንዴ አጅር ነው ብላችሁ የምታደርጉትን ነገርም ምንድን ነው ከምን ምን ይገኛል ሀጅር የሚለውን ነገር አስታውሉ እንጂ ዝም ብላችሁ ስጦታ መስጠት ከፈለጋችሁ ስጦታ ልካለሁ። አሁን ለሰይድ ሰይድን የምትወዱ ሰዎች ስጦታ ካላችሁ 3,000 ብር 2,000 ብር አይበቃም መርዳት ከፈለጋችሁ። ስለዚህ ለማንኛውም እኔ እሱንም 3,000 ብር 4,000 ብርም እሱንም እንደው መርዳት ከፈለጋችሁ እንጂ የሚረዳ ሰው እወቁ። ቤተሰቦቻችሁን ጠይቁ። ይህን እኮ አካባቢያችሁ ያሉ።